ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? እንኳን ወደ አግዕዝ ቲዩብ በድጋሚ በሰላም መጣችሁ። ባለፈው በክፍል 2 ትምህርታችን ስለ ግዕዝ ቋንቋ ቁጥሮች ወይም አሃዛተ ግዕዝ ጀምረን ነበረ። አሁን ደግሞ የአሃዛተ ግዕዝ ወይም የግዕዝ ቋንቋ ቁጥሮችን ክፍል 2 ትምህርትን ይዤላችሁ መጥቻለሁ። ወደ ክፍል 2 ትምህርታችን ከማለፋችን በፊት ግን በባለፈው በክፍል 1 ትምህርታችን የጥያቄ ክፍል ላይ አንድ ጥያቄ እንደ የቤት ስራ ሰጥቻችሁ ነበረ። እርሱም ምንድን ነው? ዜሮን የሚወክል ወይም በአልቦ፣ በግዕዝ አልቦ የምንላትን የሚወክል ራሱን የቻለ የግዕዝ አሃዝ ወይም የቁጥር ምልክት አለ፣ የግዕዝ ቁጥር ምልክት አለ ብዬ ጠይቃችሁ ነበረ። ግዕዝ ቁጥርን የሚወክል ቁጥር፣ ዜሮን የሚወክል የግዕዝ ቁጥር እስካሁን ድረስ የለም። ለምንድን ነው የሌለበት ምክንያት? ለምሳሌ 10 ብለን ብንጽፍ ብለናል ባለፈው፣ 10ን የሚወክል ራሱን የቻለ ምን አለ ብለናል? ቁጥር አለው ግዕዝ። ለምሳሌ አረበኛን ብናይ ግን 10ን ሲጽፍ ማንና ማንን አንድ ላይ አገናኝቶ ነው? አንድንና ዜሮን። በግዕዝ ግን ዜሮ እዚህ ጋር አታስፈልግም። ለምን? 10 የሚል ራሱን የቻለ ቁጥር አለው። 20 እስከ 100 ወይም እስከ 100 ድረስ ራሳቸውን የቻሉ ቁጥሮች አሏቸው ብያችኋለሁ። ስለዚህ ዜሮን የሚወክል የግዕዝ ቁጥር የለም። ዜሮ ማለት ራሱ በግዕዝ አልቦ ማለት ነው፣ ምንም የለም ማለት ነው። ስለዚህ ዜሮን የሚወክል የግዕዝ ቁጥር የለም በሚለው እንድትይዙልኝ በአክብሮት እገልጻለሁ። ወደ ቀጣዩ ወይም ወደ ዛሬ ትምህርታችን በቀጥታ እናልፋለን ማለት ነው። የዛሬው ትምህርታችን ስለ የግዕዝ ቁጥሮች ወይም የግዕዝ ቁጥር አይነቶችን የምናያለን። ግዕዝ ቋንቋ አራት አይነት ክፍልፋዮች ወይም ክፍሎች አሉት። የመጀመሪያው መደበኛ አሃዝ ወይም ቁጥር የምንለው ነው። ሁለተኛ ሕገኛ አሃዝ የምንለው ነው። ሶስተኛው ጽፋዊ አሃዝ እና የመጨረሻው ክፍላዊ አሃዝ በመባል የአሃዛተ ግዕዝ አይነቶች ወይም የግዕዝ ቋንቋ ቁጥሮች ይከፈላሉ ማለት ነው። የመጀመሪያው መደበኛ ወይም በሌላ አባባል አብይ አሃዝ ይባላል። መደበኛ አሃዝ የምንላቸው ለምሳሌ አሃዱ፣ ክልኤቱ፣ ሰለስቱ፣ አርባዕቱ፣ አምስቱን እነዚህን እስኪ እንመልከታቸው። አሃደ፣ አሃዱ ማለት በተባዕታይ አሃዱ፣ በተባዕት አሃዱ ይባላል። በአንስታይ ደግሞ አሐቲ የምንለው ነው። ሁለተኛው ክልኤቱ፣ ክልኤቲ በአንስታይ፣ በተባዕታይ ሰለስቱ፣ በአንስታይ ሰላስ፣ በተባዕታይ አርባዕቱ፣ በአንስታይ አርባዕ፣ በተባዕታይ ሐምስቱ፣ በአንስታይ ሐምስ እያልን የምንጠራቸው እነዚህ አሃዞች ምን አይነት አሃዞች ይባላሉ? መደበኛ ወይም አብይ አሃዝ ወይም በተለምዶ ለቁጥር ለመጻፍ የምንጠቀምባቸው ወይም አሃዞችን ለመጥራት የምንጠቀምባቸው የግዕዝ አሃዝ አይነቶች መደበኛ ወይም አብይ አሃዝ ይባላሉ ማለት ነው። ወደ ሁለተኛው ክፍላችን ስንሄድ ሕገኛ ወይም ማዕረገ አሃዝ ይባላል። ሕገኛ አሃዝ በፊደል ሲጻፍ ሁል ጊዜ የሚነሳው በምን ፊደል ነው? በራብዕ። ራብዕ ማለት ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ በአራተኛው ፊደል ነው በአብዛኛው የሚነሳው ማለት ነው። ብዙ ጊዜ ደግሞ በመጨረሻው ምዕላድ ፊደላትን ጨምሮ ይነገራል። ምዕላድ ፊደላት በአብዛኛው እነዚህ ሶስቱ ምዕላዳዊ ፊደላትን ይጠቀማል። እነዚህ ሶስት ፊደላት ማን ማን ናቸው? ዊ፣ ትና ይ ናቸው። እነዚህን ምዕላድ ፊደላት ጨምሮ ይነገራል ማለት ነው ይህ ሕገኛ አሃዝ። ለምሳሌ እስኪ በሰንጠረዥ እንመልከተው። ቅድም በመደበኛ አሃዙ ወይም በአብይ አሃዙ አሃዱ እና አሐቲ ነበር ያልና አሁን በሕገኛ ግን ምን ይባላል? ዋህድ ወይም በአማርኛ ቀዳማዊ ይባላል። በዘተባዕታይ አሃድ ወይም ተባዕታይ አሃዝ በምንለው ቀዳማዊ ይባላል በአማርኛ ወይም ዋህድ። በአንስታይ አሃዝ ስናየው ደግሞ አሐቲ ወይም ቀዳማዊት፣ ካልእ ወይም ካልአዊ፣ ካልኢት፣ ካልአዊት በአንስታይ፣ በተባዕታይ ዳግም፣ ወይም ዳግማዊ ተመሳሳይ ነው። ሁለቱም ሁለት ሁለት ማለት ነው። ካልዕ፣ ዳግም፣ ዳግማዊ፣ በአንስታይ ዳግማዊት። ወደ ሶስተኛው ስንሄድ ሳልሳይ፣ ሳልሳዊ፣ በአንስታይ ሳልሳይት፣ ሳልሳዊት ይባላል ማለት ነው። በሶስቱም አሃዛት ውስጥ ምን አለ? ምዕላድ አሉ። ዊ በአንስታይ ከሆነ ት የሚል፣ ሌላ ደግሞ መነሻ የሚነሱበት ፊደል ደግሞ ሁሉም በራብ ናቸው። አይታችሁ ከሆነ ዋህድ፣ ካልዕ፣ ዳግም፣ ሳልሳይ ወይም ሳልሳዊ፣ ሳልሳይት፣ ሳልሳዊት። ስለዚህ እነዚህን አይነት አሃዞች ምን ይባላሉ? ህገኛ ወይም ማዕረገ አሃዝ ይባላሉ ማለት ነው። ከነዚሁ የቀጠለ ራብአዊ ከሆነ በተባዕታይ፣ በአንስታይ ምን ይሆናል? ራብአዊት። ሀምሳይ ወይም ሀምሳዊ ከሆነ ደግሞ ሀምሳይት ወይም ሀምሳዊት። ሳድሳይ ወይም ሳድሳዊ ከሆነ ሳድሳይት ወይም ሳድሳዊት ይሆናል በአንስታይ። ሳብአይ ወይም ሳብአዊ ከሆነ በተባዕታይ፣ በአንስታይ ሳብአይት ወይም ሳብአዊት ይሆናል ማለት ነው። ስምንቱን ስናይ ደግሞ በተባዕታይ ሳምናይ ወይም ሳምናዊ ሲሆን በአንስታይ ደግሞ ሳምናይት ወይም ሳምናዊት ትሆናለች ማለት ነው። በተባዕታይ ተስአይ ወይም ተስአዊ ከሆነ በአንስታይ ደግሞ ተስአይት ወይም ተስአዊት። በአብዛኛው አንስታይ ላይ ዊት ወይም ይትን ስንጠቀም በተባዕታይ ደግሞ ዊ ወይም ይ በመጠቀም በአብዛኛው እነዚህን ህገኛ ወይም ማዕረገ አሃዝ መጥራት ይቻላል ማለት ነው። እሺ፣ ወደ ሶስተኛው የአሃዝ አይነት ስናልፍ እርሱም እጽፋዊ አሃዝ ይባላል። ለምሳሌ በሰንጠረዡ ጋር እንደምትመለከቱት የመጀመሪያው ካዕበተ አሃዱ ይላል። ካዕበተ፣ ካዕበተ ማለት እጥፍ ማለት ነው። ካዕበተ አሃዱ ወይም ምዕዲት የአንድ እጥፍ ማለት ነው። ሁለተኛው ካዕበተ ክልኤቱ ምክዕቢት የሁለት እጥፍ ማለት ነው። ሶስተኛው ካዕበተ ሰለስቱ ምስልሲት የሶስት እጥፍ ማለት ነው። አራተኛው ካዕበተ አርባዕቱ ምርብልኢት የአራት እጥፍ። አምስተኛው ካዕበተ ተስዓቱ ምስኢት የዘጠኝ እጥፍ። ወደ አስርቱ እስኪ አልፈን እንሂድና ካዕበተ አስርቱ ምዕስሪት የ10 እጥፍ ማለት ነው። እነዚህ እጥፍነትን ወይም እጽፋዊ አሃዝ ይባላሉ። ወደ መጨረሻው ወይም ወደ አራተኛው አሃዝ ስናልፍ ክፍላዊ አሃዝ ይባላል። ይህ ደግሞ ከሙሉ ውስጥ ምን ያክሉን ወይም ክፍልፋይን የሚያሳይ የአሃዝ አይነት ነው። ለምሳሌ አንድ ሁለተኛ ይላል አይደል? በግዕዝ መንፈቅ ማለት ነው፣ ወይም በአማርኛ እኩሌታ የምንለው። አሃዱ ወክልኤቱ እንደምንለው አሃዱ አንድ ሁለተኛ። ሁለተኛውን ስናይ አንድ ሶስተኛ ሳልሲት ይባላል በግዕዝ፣ በአማርኛ ሶስትያ ወይም ሲሶ የምንለው ነው። አንድ አራተኛ ራብዒት ወይም አራትያ ወይም ሩብ የምንለው ነው። አምስተኛው ሐምሲት አምስትያ ወይም ግማሽ ማለት ነው በአማርኛ። ስድስተኛው ሳድሲት ይባላል፣ ስድስትያ ማለት ነው። ለምሳሌ ዘጠኝን አንድ ዘጠነኛን ብናየው ታስኢት ይባላል። ዘጠነኛ ታስኢት፣ ተሰዓቱ ከሚለው ታስኢት ዘጠነኛ ማለት ነው። Like ደቃቅ የሆኑ የጊዜ ቁጥሮችን አቅማራትን ስንቀምር like እስከ ሳዲሲት አለ አይደለ? ደቃቅ የሆኑ ቁጥሮችን ስንቀምር እስከ ሳድሲት አለ። ሳድሲት ማለት አንድ ስድስተኛ ማለት ነው። አምሲት አንድ አምስተኛ፣ ራብዒት አንድ አራተኛ፣ ሳልሲት አንድ ሶስተኛ፣ አንድ ሁለተኛ መንፈቅ ወይም እኩሌታ የምንለው ነው ማለት ነው። እነዚህ አራት ዋና የሚባሉ የአሃዛተ ግዕዝ ወይም የግዕዝ ቁጥር አይነቶች ናቸው። በመጨረሻ እስኪ ስለ አሃዛተ ዕለታት እንይ።
አሃዛተ ዕለታትን ስናይ አንድ እሁድ ማለት አንደኛ ቀን ማለት ነው። ሰኑይ ሁለተኛ ቀን፣ ሰሉስ ሶስተኛ ቀን፣ ረቡዕ አራተኛ ቀን፣ ሐሙስ አምስተኛ ቀን፣ ሰዱስ ስድስተኛ ቀን፣ ሰቡዕ ሰባተኛ ቀን፣ ሰሙን ስምንተኛ ቀን ማለት፣ ሰሙን ሳምንት፣ ሰሙን ማለት ስምንተኛ ቀን ማለት ነው። እነ ዕለታትም የራሳቸው አሃዝ አላቸው። ቁጥርን ነው የሚወክሉት። እሁድ ማለት አንድ አንደኛ አንድ የመጀመሪያ ቀን ማለት ነው። ሰኑይ ማለት ሁለተኛ ቀን፣ ሰሉስ ሶስተኛ ቀን እያለ እስከ ሰሙን እስከ ስምንተኛ ቀን እያለ ይቀጥላል ማለት ነው። እስኪ እነዚህን ጥያቄዎች ደግሞ እስኪ ሞክሯቸው እስኪ። እሺ፣ ወደ ጥያቄዎቹ መልስ ስናልፍ ዳግም ወይም ዳግማዊ ማለት ሕገኛ አሃዝ ነው። ሕገኛ አሃዝ ይባላል። ዳግም፣ ዳግማዊ። ሁለተኛው ደግሞ ካዕበተ ክልኤቱ፣ ካዕበተ ማለት እጥፍ ነው ብያችኋለሁ፣ ወይም ክዕቢት እጽፋዊ አሃዝ ይባላል። ካዕበተ ክልኤቱ። ሶስተኛው ሐምሲት ክፍላዊ አሃዝ ይባላል። ሐምሲት፣ ሳድሲት ቅድም ክፍልፋይ ነው፣ አንድ አምስተኛ ያልኳችሁ ሐምሲት። አርባዕቱ፣ ሐምስቱ፣ አሐዱ፣ ክልኤቱ የሚሉ ደግሞ እነዚህ መደበኛ አሃዝ የምንላቸው ነው። ወይም የአሃዛት መጠሪያ እንደ መጠሪያ ሆነው የሚያገለግሉ አሃዞችን መደበኛ አሃዝ የምንላቸው ስለሆኑ አርባዕቱ ምን ይሆናል ማለት ነው? መደበኛ አሃዝ ይባላል ማለት ነው። ስለ አሃዛተ ግዕዝ ያቀረብኩት ሀሳብ ይህንን ይመስላል። በነገራችን ላይ አሃዛተ ግዕዝ በጣም ሰፊ ሀሳብ ነው። አሃዛተ ግዕዝ እና ፊደላተ ግዕዝ በጣም ሰፊ ሀሳቦች ናቸው። ለብዙ አገልግሎቶች ይውላሉ። ትምህርቱም በጣም ሰፊ ነው። ግን በተቻለ አቅም ዋና ወይም መሰረታዊ የሚባሉ ሀሳቦችን ለመዳሰስ ተሞክሯል በዚህ ትምህርት ውስጥ። ቪዲዮን ከወደዳችሁት ለጓደኞቻችሁ በማጋራት ቤተሰብ ይሁኑ እንላለን። ስለተከታተላችሁኝ በጣም አመሰግናለሁ። በቀጣይ በሌላ ትምህርት እስከምንገናኝ መልካም ቀን።